ሰላም አድማጭ ተመልካቾቼ፣ እንዴት አላችሁ? ዛሬ ያልተፈታውን የቤርሙዳ ትራያንግል ውስጣዊ ሚስጥር በደንብ አድርጌ ዘርዝሬ እነግራችኋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እንዲሁም የደወል ምልክቱን ብትጫኑ በየቀኑ የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ እስከ ቪዲዮአችን መጨረሻ። ቤርሙዳ ትራያንግል በሌላ ስሙ Devil Triangle ወይም ደግሞ ሰይጣናማው ክበብ በመባል ይጠራል። በምዕራብ አትላንቲክ Ocean አካባቢ የሚገኝ ስፍራ የሚገኝ አስፈሪ ስፍራ እንደሆነም ይነገርለታል። ቤርሙዳ ትራያንግል አውሮፕላኖችን፣ ship ኦችን ወይም ደግሞ መርከቦችን በድንገት በዛ አካባቢ በቤርሙዳ ትራያንግል እንደተሰወሩ አብዛኛውም ሰው ይናገራል። ቤርሙዳ ትራያንግል የሚይዘው ስፋት እንዲሁ ከ1.3 ሚሊዮን square ኪሎ ሜትር አካባቢ እንደሆነ ይነገርለታል። ቤርሙዳ ትራያንግል እንግዲህ triangle ኧን በምንመለከትበት ጊዜ የመጀመሪያው triangle ጨረር ከፖርቶሪኮ ተነስቶ ፍሎሪዳ ይገጫል። ከፍሎሪዳ ቤርሙዳ። ስለዚህ ይሄ ነው ማለት ሶስት triangle እንደውም የምናውቀው ሶስት እንትን ነው ያለው ነው፣ ሶስት ቦታ ነው ያለው ወይም ደግሞ ሶስት side ነው ያለው። የመጀመሪያው በዚህ በቤርሙዳ ትራያንግል ላይ የመጀመሪያው ፍሎሪዳን ይገጫል። ሁለተኛው ቤርሙዳ የሚባል አለ፣ እሱን ይገጫል። ሶስተኛው ፖርቶሪኮ ማለት ነው። ስለዚህ በዚህ ክበብ ውስጥ ነው ቤርሙዳ ትራያንግል እንትን ያለው ማለት ነው፣ ወይም ደግሞ የተመሰረተው ማለት ነው። ግን እኔ እዚህ ጋር አንድ ሚስጥር ልንገራችሁ ወይም ደግሞ አንድ እውነት አልጨምርላችሁ። ቤርሙዳ ትራያንግል የሚባል ነገር የለም። ቤርሙዳ ትራያንግል ውሸት ነው። ቤርሙዳ ትራያንግል የተጻፈ በደንብ script ተደርጎለት ውሸት ነው። ምክንያቱም አሁን እየነገርኩላችሁ ያለሁት ነገር ራሱ ማጋለጠው ነገር ያለሁት አውሮፕላኖች፣ መርከቦች ተሰውረዋል የሚባለው ውሸት ነው። ይሄም የተባለው በአንደኛው የዓለም ጦርነት ነው። በአንደኛው የዓለም ጦርነት ደግሞ ከተሰወረ በአንደኛው የዓለም ጦርነት በጣም ብዙ የአየር ድብደባዎች ነበሩ። በጣም ብዙ መርከቦች ይመቱ ነበር ምናምን። ስለዚህ ቤርሙዳ አይደለም የሰወራቸው። ሲጀመር ቤርሙዳ የሚባል ነገርም የለም። እንደውም ምን ይላሉ? ቤርሙዳ አካባቢ ሲገባ ኮምፓስ አይሰራም፣ ይሄ direction ጠቋሚ ኮምፓስ አይሰራም ይባላል። በደንብ ይሰራል። ስለዚህ ግን ይሄ እኔም ለመናገር የምፈልገው ነገር ምንድን ነው? ቤርሙዳ ትራያንግል የሚባል ነገር የለም። ቤርሙዳ ትራያንግል በደራሲዎች ጽሁፍ የተጻፈ፣ የሰዎችን ቀልብ እንዲገዛ ተብሎ ሆን ተብሎ የተጻፈ አንድ ልቦለድ እንጂ እንደሚባልለት አስፈሪ የሰይጣናማ ስፍራ ሆኖ አይደለም። ምክንያቱም አሁንም በሺዎች የሚቆጠሩ በረራዎች ይካሄዱበታል በቦታው። አሁንም በሺዎች የሚቆጠሩ መርከቦች ዕቃ ይዘው ይጓጓዙበታል። አሁንም በሺዎች የሚቆጠሩ ሰዎችም በዛ አካባቢ ይተላለፉበታል። ታዲያ ለምንድን ነው ችግር ያልተፈጠረው? መልስ መልሳላችሁ። ታዲያ ቤርሙዳ ትራያንግል የሚባል ነገር የለም። ግን ለማወቅ አሁን ካለው scientific knowledge እና ካለው ነባራዊ ሁኔታ ጋር ስናነጻጽር እውነት ነው ይመስላል። Like ያለ በቃ እንደዚህ ነገር ይመስላል። ግን በጣም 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 ከሀሰት የራቀ ነው። ምክንያቱም ይሄን የምታረጋግጡት በአንድ ነገር ነው። እሺ አሁን ለምን ያ ነገር አልተፈጠረም? ተሰውሯል ካሉ አሁንም ለምን አይሰወሩም ታዲያ? እንዴ በሰላም እየተንቀሳቀሱ ነው ያሉት። ስለዚህ ይሄ በደራሲዎች ጽሁፍ፣ በደራሲዎች ሀሳብ ፈልቆ፣ በደራሲዎች እጅ ተጽፎ ለተደራሲያን የቀረበ ቆንጆ ልቦለድ ድርሰት እንጂ እንደሚባልለት አስፈሪ የሰይጣናማ ስፍራ ሆኖ አይደለም። ክቡራን የቻናሌ ቤተሰቦች፣ የዛሬው ፕሮግራም እንደተመቻችሁ ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ የ comment ሳጥኑ ላይ አስቀምጡልኝ። እናንተስ ምን ታስባላችሁ? አሁን በነገርኳችሁ የቤርሙዳ ትራያንግል ላይ ምን ታስባላችሁ? እውነት ነው ብላችሁ ታስባላችሁ ወይስ ውሸት ነው? ውሸት ነው ካላችሁስ እንዴት ነው ውሸት ነው አላችሁ? እውነት ነው ካላችሁስ እንዴት እውነት ነው አላችሁ? ሀሳብ አስተያየታችሁን ከ comment ላይ ሳጥኑ ላይ አስቀምጡልኝ። ለዚህ YouTube channel አዲስ ናችሁ ሰዎች subscribe እንዲሁም የደወል ምልክቱን ብትጫኑልኝ በየቀኑ የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። ቻው።